ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንኳን በሰላም አደረሰሽ ለነገ ምርጫው።
ለነገው ምርጫ እንኳን ሁላችንንም አደረሰን።
እንኳን ሁላችንም በሰላም አደረሰን።
ነገ ያው ምርጫ ነው ብለሃል አብዱ። የመጨረሻው የምርጫ ቅስቀሳና የጥሞና ሳምንት እንዴት አለፈ? ብዙ አዲስ ነገር እያየን ነው። ተቋማት እርስ በርስ በሕግ ትንታኔ ጉልበት ሲፈታተሹ አይተናል። ይሄ አንዱ ነው። የአሁኑ የምርጫ ቅስቀሳ አዳዲስ ዘዴዎችን አሳይቶናል። የመራጩ ሕዝብ፣ የሃይማኖት ተቋማት ለፓርቲዎች የሚያስተላልፉት መልእክት እስከ ዛሬ ከነበረው የተለየነቱን ይሄም ከስጋት እንደሚመነጭ ማየት ችለናል። ነገ አንተና እኔ ምን ቢሆን እንደምንመኝ እናነሳለን። ይሄ ነው የዛሬው ጉዳያችን። አብዱ ከየት እንጀምር?
ያለፈው ሳምንት የተለየ ሳምንት ነበር። ነገ እውነትም ሌላ ቀን አይደለም፣ በኋላ እንነጋገርበታለን። ግን ሳምንቱ እንዴት እንዳለፈ በደንብ መነጋገር ያለብን ይመስለኛል። ለምን የተለየ ሳምንት ነበረ። የምርጫ ዓመቱ የመጨረሻ ጉማጅ ሳምንት ነበረ። የመጨረሻ segment ነበረ። ምንድን ነው ይሄ ማለት? ነገ ድምፅ የመስጫ ቀን ሆኖ የመጨረሻው ሳምንት ነው ያሳለፍነው። ለዚህ ነው ይሄንን ሳምንት የተለየ ሳምንት የምናደርገው። እንዴት ሰነበተ፣ እንዴት አሰነበተን ስንል ደጋግመን እንዴት ነህ ሰኔ ወር የሁለተኛው ሳምንት እንዴት ሰንብተሃል፣ እንዴት አሳለፍክ ስንል ለነገር አይደለም ሰላምታችን መደጋገሙ። ይህ ሳምንት ከምርጫው ቀን በፊት ያለው የምርጫ ዓመቱ የመጨረሻው ሳምንት የመጀመሪያው የጊዜ አጥቅ ነው፣ የጊዜ ጉማጅ ነው፣ የጊዜ segment ነው። እዚህ ሳምንት እዚህ የጊዜ segment ላይ ሁለት የምርጫ ዓመቱ የተለያዩ ጉዳዮች ተደባልቀዋል። አንደኛው የምርጫው ዓመት time table የጊዜ ሰንጠረዥ በሚገዛው ሕግና በዚህ ሕግ መሰረት በወጣው የቦርዱ የጊዜ ሰሌዳ መሰረት የካቲት ሁለተኛው ሳምንት ላይ እንደ ነገሩ የተጀመረው የምርጫ ቅስቀሳ ወይም የምረጡኝ ዘመቻ የሚጠናቀቅበት የመጨረሻዎቹ ቀናት ያሉበት ወቅት ሳምንት ነበረ። ማለት ሰኔ 7፣ ሰኔ 8፣ ሰኔ 9 የመጨረሻዎቹ የውድድር፣ የፉክክር፣ የቅስቀሳ፣ የክርክር ቀናት ናቸው እና የተከታተልነውን ያህል እንዳየነው ከዚያ በፊት ጀምሮ ሰኔ ወር እንደገባ ጀምሮ ብቻ ሳይሆን ግንቦት ላይ ሞቅ ሞቅ ማለት የጀመረውና እየሞቀ መሄድ የቀጠለው ቅስቀሳ ስብሰባም ሰልፍም እየተፋፋመ የሄደበት፣ ስብሰባና ሰልፍ ብቻ ሳይሆን መንገድ መዝጋትም ጭምር የሆነበት፣ ስራ ማቆምም ጭምር የተደባለቀበት እስኪሆን ድረስ አይተናል። ይሄ እና ብዙ የተለያዩ ነገሮች አይተናል፣ እናያቸዋለን። መስቀል አደባባይ ማዘጋጃ ቤት ፕሮጀክት ምረቃ፣ የጅማውን የምኑን የምኑን ሁሉ አይተናል። ይህ የድምፅ መስጫው 4 ቀን እስኪቀረው ድረስ ያለው ጊዜ ነው። ሁለተኛው በዚህ ሳምንት ውስጥ ከዛ ጋር ተደባለቀ ያልነው አዎ ዛሬን ጨምሮ ሐሙስን ጨምሮ እስከ ቅዳሜ እሁድ ድረስ ያለውና ነገንም የሚጨምረው፣ ነገም እኮ አፍህ ይከፈታል እንደፈለክ ተለቋል ማለት አይደለም።
ዛሬን ጨምሮ።
ነገም ጥንቃቄ ያለበት ነው። ዲሲፕሊን አደብ ያለበት ቀን ነው ነገም። እና እስከ ምርጫው ቀን ያለው የምርጫ ቅስቀሳ ዘመቻ የማይደረግበት የዝምታ፣ የጸጥታ፣ የጥሞና ጊዜ ነው እና ከሰኔ 7 እስከ 13 ድረስ ያለው የሰኔ ወር ያሳለፍነው ሁለተኛው ሳምንት እነዚህን ሁለት በህግ እንደ ነገሩ የተወሰኑ ነገሮች አፈጻጸም የማስመስከር ፈተና ያጋጠመው ሳምንት ነበረ። መናገር እንችልበታለን ወይ፣ ዝም ማለት እንችልበታለን ወይ የሚል ጥያቄ ለኢትዮጵያ ሚዲያ፣ ለኢትዮጵያ ባለስልጣናት፣ ለኢትዮጵያ ፓርቲ functionaries የቀረበ ጥያቄ ነው። ትችለውበታል። ሚዲያው ሁሉ፣ ባለስልጣናት ሁሉ፣ ባለስልጣናት ሁለት ቆባችሁን ለያይታችሁ ማድረግ ትችሉበታላችሁ ተብሎ ጥያቄ የቀረበባቸው ቀን ነው። እርስዎ የስራ አስፈጻሚ ኮሚቴ አባል ኖት ወይስ ሚኒስትር እየተባሉ ቢጠየቁ አልለያቸው እያለ ያስቸገረበት ነው። እኛም የተቸገርንበት ነው። ልንጠራቸውም እኮ ተቸገርን እኛ። እና እውን እነዚህን ነገሮች መጀመሪያ regulate አድርገናቸዋል ወይ? ምርጫ እናደርግ ስንል regulate ማለት ደንብተናቸዋል ወይ? ደንግገናቸዋል ወይ? የእግር መንገድ የአይን ብርሃን አውጥተንላቸዋል ወይ? ጥርጊያ ከፍተንላቸዋል ወይ? ለምሳሌ በአሁን በቀደም ዕለት ባይደን ስዊዘርላንድ ሄደው ከፑቲን ጋር ሲነጋገሩ ይሄ በ rule ላይ የተመሰረተ ስራ ነው የምንሰራው፣ the rule of the road፣ የመንገድ ህግ፣ rule of the game ይሉ ነበረ። የሀገራችን በእውነትም በጣም ጥሩ የመንገድ ህግ አለን። ጥሩ የመንገድ ህግ አለን። በቃ የሚያስፈጽመው ሚኒስትር የለም፣ የሚያስፈጽመው ትራፊክ የለም፣ የሚያስፈጽመው ሾፌር የለም፣ ምናምን የለም እንጂ በጣም detail የሆነው ያው መኪናው ከውጭ ሀገር ስለመጣ ከመኪናው ጋር አብሮ የመጣ እዚህ እድሜ ለጣሊያን በአማርኛ በሆኑ እንትኖች ሁሉ ከ hardware ኡ ጋር አብሮ የመጣ አለ። መንገድ ላይ የት ቦታ ላይ ማርሽ እንደማትቀይሪ የሚደነግግ ህግ እኮ ሁሉ አለው። እስቲ እንዴት አድርጎ እንደዚህ ይደረጋል? ባቡር በሚቀርብበት ቦታ ከዚህ ይሄን ያህል ሜትር፣ ከዚህ ይሄን ያህል ሜትር ብለሽ ነው። የመጀመሪያው የመንገድ ህግ ዋና እንትን ቀኝህን ያዝ ነው። አሁን መንገድ ላይ ሄደሽ በቀኝ ዙር ስትዩ ቀኙን የማያቅ ግራውን የማያቅ ሾፌር ነው የምታየው። የመጀመሪያው የትራፊክ ህግ መሰረታዊ ነገር ግን keep right፣ ቀኝህን ያዝ ነው። እንግሊዝ ሀገር ስትሄድ ደግሞ ግራህን ያዝ ትይዋል። እና እንደዛ ደንግገነዋል ወይ? አሁን ከነገ ጀምሮ የምርጫ ቅስቀሳ ይቆማል፣ የዝምታ ቀን ይሆናል ስንል ነገ መቼ ነው የሚጀምረው? ይሄንን regulate አድርገነዋል ወይ? ወፍ ሲጮህ ሌሊት ወፎች ሲንጫጩ ወይስ 12 ሰዓት ላይ ሲሆን ወይስ ከምርጫ የድምፅ መስጫ ከሚጀመርበት ላይ? ይህንን አልደነገግነውም። 6 ሰዓት ላይ ነው ከሌሊቱ። አሁን ሀገራችን እኮ ነገ መቼ ይጀምራል? በሲቪል ህግ በሲቪል ሰዓት አቆጣጠር መሰረት ለሲቪል ጉዳይ ማለት ለዕለት ለፍትሐ ብሔራዊ ጉዳይ ሲባል ሌሊት 6 ሰዓት ላይ ነው ነገ የሚጀምረው።
ነገ የሚጀምረው።
ለሌላው ለሃይማኖት ጉዳይ የራሱ ጉዳይ፣ ለጾም ለምናምን ጉዳይ፣ ቡና ለመውቀጥ ለምናምን የራሱ ጉዳይ። ግን ነገ መቼ ይጀምራልን? በዚህ ረገድ ዝም ብለን ከነገ ጀምሮ እንላለን እንጂ ይላሉ ሚዲያዎች እንጂ 10 ሰዓትም ላይ ሊሆን ይችላል። 10 ሰዓት ወይም ደግሞ የለም 7 ሰዓት ላይ ነው መጀመር የሚገባው ምናምን ብለሽ ልታድርጊ፣ ይህን ሁሉ ዝም ብለን ነው ትተነዋል። እንዳ ሻህ አድርገኝ አንተን ደስ እንዳለህ ብለን ነው የተው ነው። እና ይሄንን ነው regulate አድርገዋል ወይ ብለን የምንለው። እና ሁለቱም እነዚህ ሁለቱ የዝምታም ሆነ የቅስቀሳ ህግ እኛ ሀገር የጠራ የተዘረዘረ በተግባር የተፈተነና ትርጉሙ በሚገባ ይዘት ጓዝ ጉዝጓዝ እና ባለቤት ያለው አይደለም። አሁን የመንግስት ተራውን ሰው ቅስቀሳ ለማድረግ በመንግስት ንብረት አታደርግም ብለን እንላለን። ጠቅላይ ሚኒስትር አብይ በሻሻ ሲሄዱ በማን ወጪ ነው የሚሄዱት? በፓርቲያቸው ወይስ በመንግስት ወጪ ነው? ይሄንን እንዴት አድርገን ከ security ው ጋር አብረን እናገናዝበዋለን? አይ ይህንንማ ጥበቃቸውን ነፍገን ምን ብለን ለዚች ለማትረባ 3 ቀን ብለን እንትን አንገባም ተብሎ አይ ባይሆን ወጪውን ፓርቲው ይሸፍናል ደግሞ ብልጽግና የሚባልበት ይሆናል። ይሄንን አላደረግንም። ይሄንን አላደረግንም። ስለዚህ ይሄንን ሁለቱን ነገሮች ስጋ የለበሰ በራሱ የሚራመድ ሰውም ሲጠይቁት ይሄ ነው ማለት የሚያስችል ነገር ስለሌለ የኢትዮጵያ ፖለቲካ ጉንጩ ጠቦ ፊኛው ሊፈነዳ ደርሶ ኩላሊቱ መስራት አቅቶት አየን። በዚህ በሁለቱ ቀን አንድ
እንግዲህ መጀመሪያ ላይ ገና ፓርቲዎቹ የጋራ ምክር ቤታቸውን ሲያቋቁሙ የተፈራረሙት document አለ። እሱስ ዝርዝር ነበረው ወይ? ይሄንን ያነሳ ነበር ወይ የሚለውንም አብሮ ማንሳት ያስፈልጋል። አብዱ፣ እርግጥ በወረቀት ላይ እነዚህ ነገሮች ሊኖሩ ይችላሉ።
ልክ ነው።
እንዳልከው በቅስቀሳው ወቅትም ይሁን በጽሞናው ጊዜ የትኛው ነው የሚዲያ coverage ሊያገኝ የሚገባው ዜና ሊሆን የሚገባው፣ የትኛው ነው ከቅስቀሳ ጋር ሊያያዝ የሚችለው የሚለውን እንግዲህ የኢትዮጵያ መገናኛ ብዙኃን ባለስልጣን መግለጫ እስከሚሰጥበት ድረስ ነው አደለ? አሁን ይሄም ጥሩ ቢሆንም
አዎ ልክ ነሽ። ቅድም ያልሽው የዚህ ፓርቲዎች የጋራ ምናምን እና ደግሞ የፓርቲዎች ስነ ምግባር ደንብ በህግ ተደንግጓል። እነሱ ጥሩ እንሁን ክፉ አንሁን፣ የሚያግጭ ነገር አነነጋገር ምናምን እዚህ substance ውስጥ እዚህ ዋናው ስጋውን አላገኘውም። ገና ነው። ህንዶች በአጀማመር ደረጃ ምንድነው ግዙፉ ዲሞክራሲ አይደለም የሚባለው ህንድ አሁን 17ኛ ተወካዮች ምክር ቤታቸው ነው። 17ኛ ከኛ ጋር እኩል ነው እኩል የጀመሩት።
አዎ
እኛ ማለት 47ኛ ሲጀምር ትንሽ ቀድማሉ እንጂ በ48 ዓመተ ምህረት ህገ መንግስትኛ የጀመርን አካባቢ ትንሽ ቀደም ብሎ ነው። 17ኛ የህዝብ ተወካዮች ምክር ቤት ያህል ሊሆን ይችል ነበረ በየ5 ዓመቱ የሚኖር። እነሱ ቀጥለውበታል። ምን ብለውታል? እያንዳንዷን ነገር የፍርድ ቤት ውሳኔ ጭምር። ለምሳሌ ማንም ሰው ባለፈው ጊዜ ሳሳይሽ እንደነበረው ያለ ህግ ፍርድ ቤት ትዕዛዝ መብቱ ንብረቱ ምናምን አይያዝበትም ይላል። ፍርድ ቤት ምን ማለት ነው ብሎ ይህንን በእኛ በ58 ዓመተ ምህረት ፖስታ ቤት ውስጥ ሰውየው ደሞዙን ከቀንሶበት የፖስታ ቤት ሰራተኛ ፍርድ ቤት ቀርቦ እንዴ አንተ ዳኛ፣ አንተ ከሳሽ ሆነህ ያበደረውን ገንዘብ ልትቀንስበትም አትችልም፣ ከሳህ ነው የምታደርገው ምናምን ብሎ ፈረደበት። ይሄ የህጉ አካል ይሆናል። ልክ እንደዚህ የተጠቃለለ ህግ አላቸው። እንዴት አድርገው guest house እንደሚጠቀሙ፣ ማን እንደሚያወጣው፣ ምን እንደሚደረግ detail የሆነ ነገር አለ። እንግዲህ ምርጫ ቦርድ እየበለጸገ እያደገ ፋታ እያገኘ ሲመጣ እነዚህን ነገሮች አሁን ካለው መማሪያ የሚሆኑ ማን ነው እዚህ ቦታ የሚገኝ፣ ማን ነው እዚህ ቦታ የማይገኝ የሚል ጥያቄዎቹን ሁሉ የሚያመጡ ነገሮች እናያለን።
አዎ ቦርዱ በዚህ ሂደት ውስጥ ያጋጠሙትን ጉዳዮች፣ ሁኔታዎች በደንብ document አድርጎ ለወደፊቱ በስርዓቱ ውስጥ ያካትታቸዋል ለማለት ነው አይደል አብዱ?
አዎ። እና የጀመርነውን ነገር ለመቀጠል አንድ ነገር ለምሳሌ የፓርቲ ህግ አለን። ፓርቲ ህግ አለን። በፓርቲ መደራጀት፣ በማህበር መደራጀት በምንም ይደነግግላል። እንደውም አንደኛው ስልጣን የሚያያዝበት የፖለቲካ ስልጣን አያያዝን በምርጫ አሸናፊ የሆነው ፓርቲ የስራ አስፈጻሚውን ያደራጃል፣ መንግስት ያቋቁማል ነው የሚለው እና የመናገር የመሰብሰብ ነጻነት ወዘተ ህጎች አሉ። እነዚህ ህጎች አሉ፣ ይሰራሉ፣ ህይወት አላቸው የሚሉት ጥያቄዎች ግን ዝም ብሎ ላም አለኝ በሰማይ ወተቷን የማላይ አይነት ነገር ነው። እዚህ መስራታቸው ብቻ ሳይሆን እንደው ቲያትር እንኳን እንስራ በዚህ ብንል እንዴት ነው ስጋና ነፍስ ዘርተው የምናያቸው የሚለውን ጥያቄ
በእውነት ላይ የተመሰረተ እንዲሆን ቲያትሩ።
አዎ የለም። እና አሁን ለምሳሌ አንድ fact ኦች እንናገር። ዝም ብሎ ለማንም እውነት የሚሆን ለኬንያም ለኡዝቤክስታንም ለምንም የሚሆን አንድ እንናገር። ለኢትዮጵያም ማናቸውም በህግ የታወቁ ፓርቲዎች ያላፈና መንቀሳቀስ ይችላሉ። ህዝብን ማንቀሳቀስ፣ መሰብሰብ፣ መቀስቀስ፣ ማደራጀት ወዘተ መብታቸው ነው። አባላትም ድጋፍ ሰጪ ዜጎችም የፓርቲዎቹ ማለት ነው ሳይፈሩ ሳይሰጉ ጥርስ የመግባትና በተዘዋዋሪ የመጠቃት ስጋት ሳይገባቸው ለፈለጉት ህጋዊ ፓርቲ እገዛ ድጋፍ ያደርጋሉ እንበል እና አሻንጉሊት ያልሆኑ የብዙሃን ማህበራት ያብባሉ ወዘተ ማለት ነው። ይሄ የመደራጀት ህግ አለ፣ የፓርቲ ህግ አለ ምናምን ማለት እና በዚህ የምርጫ ቅስቀሳ የፍጻሜ ጦርነት ጊዜ ውስጥ ይሁን ይሄ በጥሞና ጊዜው የሚነሱ ጥያቄዎች የሚሰጡ አስተያየቶች ነበሩ። በመንግስትና በፓርቲ መካከል አሁንም ልዩነት አላየንም ብሎ የሚጮህ አለ። መንግስት አጓጊ የሥራ እቅዶችና ክንዋኔዎችን እየደቀነ እንደ ምርጫ ዘመቻና እጅ መንሻ አድርጎ መጠቀም አሁንም አልቀረም ብሎ የሚያጓጓትም አለ። እነዚህ ብቻ ግን አልነበሩም። የኢትዮጵያን ፖለቲካ የሰራ አካላት የተፈታተኑ ያለፈው ሳምንት ጉዳዮች። እንዴ እርሶ ፕሬዝደንት ኖት ጠቅላይ ሚኒስትር ማለት እስኪቸግረን ድረስ ዶክተር አብይን ወይም እርሶ ከንቲባ ኖት ወይስ ፓርቲ ስራ አስፈጻሚ ማለት እስኪቸግረን ድረስ የትኛውን ልብስ ነው ይዘው የመጡ አናውቀውም እንጃ። ይሄ አስቸግረን እና ትናንትና እነዚህን ጥያቄዎች ስናይ በዚህ መካከል ደግሞ ሌላ የሚያስደነግጥ ነገር ታያለሽ። የሚያስደነግጥ የሚገርም ነገር የኢዜማ የፌስቡክ ገጽ ላይና በቴሌቪዥን የሚያየሁትን ነገር ላሳይሽ። የኢዜማ ፌስቡክ ረቡዕ ያወጣው መልእክት በጣም የሚገርም ነው። ልዩነቱን ያሳያል። 97 ላይና ምናምን ያለነውን ነገር ወይም ትናንትና 97 አይደለም፣ ኧረ 2013 አይደለም፣ 2012፣ 2013፣ 2000 ምናምን ጋዜጣ በማንበብ ላይ ምናምን በማንበብ ላይ ትዝ ይለኛል። እኔ መንግስት መስሪያ ቤት እያለሁ ጦቢያን ማንበብ ወይም ወንጭፍን ማንበብ ወይም ምናምንን ማንበብ፣ ጦቢያን ማንበብ እንኳን ጦቢያን subscribe ማድረግ ነው ምልሽ፣ እንዴ የሚታሰብ አይደለም። እና የኢዜማ ፌስቡክ ገጽ የምርጫ ዘመቻ ፍጻሜ ፕሮግራም አንድ አካል የነበረው ሚዛናዊ ከፍታ በአዲስ አበባ ሰማይ ላይ የሰላም መልእክት በማስተላለፍ በስኬት ተጠናቋል ይላል። በአውሮፕላን፣ በሄሊኮፕተር እና በዚህ ዝግጅት መሳካት ትብብር ላደረጉልን ይልና የማይገመት የድርጅት ስም ይጠቅሳል። የአብሲኒያ የበረራ አገልግሎት ሰራተኞች ለካፕቴን ሰለሞንና ለባልደረቦቻቸው ምስጋናችንን እየገለጽን ብሎ የደረሱትን ፎቶዎች ብዙ መሆናቸውን ይገልጽና አንደኛው ይህን ያህል ሽልማት ያለው መሆኑን ይገልጻል።
ጥሩ ፎቶግራፍ አንስቶ ለላከላቸው
ዜናም ሆኖ በቲቪ ሰምቼዋለሁ። እንደውም ካፕቴን ሰለሞን እዛ ሆኖ እኔ ከሌን ምረጡ አላችሁም፣ ይህን ግን ነገ ሄዳችሁ ምረጡ የሚል እና ይህ አዎ በወረቀት ተበተነ።
ወረቀት ተበተነ።
በኢትዮጵያ ሰማይ ስር የገዢ ፓርቲ ያልሆነ ከገዢው ፓርቲ ጋር ተጠናዋች የሆነ ፓርቲ ወረቀት በተነ። ይህንን ያደረገው ፓርቲ ገዢ ፓርቲ ቢሆን ግፋ ቢል ምናጉመተምተው ለዛውም በቅርብ ሰዎች መካከል ማን ነው ይሄንን መንግስትና ፓርቲ ያልተለያዩ ምናምን እያልን ለሌሎቹም አሁን ያልጠቀስናቸውን ነገሮች እንዳሉ እንደዛ ነበር። ይሄንን ከትናንትና ጋራ እናስተያየው፣ ከትናንትና ጋር እናስተያየው እና ብዙዎች አይ ትናንትና ዛሬ እኮ 16 ዓመት አለ፣ 16 ዓመት እንኳን አገር ድንጋይ ያድጋል ምናምን ሊሉ ይችላሉ። አላደግም። የኛ ሀገር በዚህ ረገድ በዲሞክራሲ በኩል ውስጥ አላደግንም። አንድ ቦታ ተቸክሎ 66 ላይ የተገተረ ዲሞክራሲ ነው ያለን። የእሱ ምክንያት ስናነሳው ቆይተናል እና ወደ 97 የፍጻሜ ግጥሚያ ታሪክ ትዝታ እንመለስ። ትዝ ይልሻል የሚያዝያ 29ና 30 ሰልፍ እኔና አንቺ እዛ ነበር። አሁን የምናወራው 25 ዓመት ለሞላቸው ልጆች ስለሆነ
አዎ
ወይም ነገ ለሚመርጡ 18 በላይ ዓመት ላይ ስለሆነ እውነት ላይመስላቸው ይችላል። እና የሚያዝያ 29ና 30 ሰልፍ የሁለቱ ሰልፍ ልዩነት የፍጻሜውን ግጥሚያ የኃይል አሰላለፍ ብቻ ሳይሆን ያሳየው ምርጫ 97ን በኢህአዴግ ላይ የሚሰጥ ሪፈረንደም ነው ያስመስለው። ምክንያቱም ሰው ግድ አልነበረውም። በኢህአዴግ no ኢህአዴግ ላይ ነው ያለው፣ እንደዛ ነበረ። እና ማን ይተካው ማን ያሸንፋል ጭምርም እንደተጠበቀ ሆኖ ግን አሸናፊው ስልጣን ይይዛል የሚለው ከቁጥር ሳይገባ፣ ምክንያቱም እንኳን ያን ጊዜ ራሱ ኢህአዴግ ተስማምቶ ተስማምቻለሁ ብሎ ስልጣን ያስቀመጠው ጠቅላይ ሚኒስትር እንዴት እንደሆነ እሳቸው ራሳቸው ነግረውናል። እና ሚያዝያ 30 ሰልፍ የትናንቱን የሚያዝያ 29 ሰልፍ አኮሰሰው። ትናንቱን ምልሽ የዚያ የ97ቱን የቃቃ ጨዋታ አደረገው።
በ97
ያን ቀን እኮ በሚሊዮን የሚቆጠር ሚሊዮን ነው ተብሎ እኮ ባሉት ሬዲዮ ተደረገ እና የዛሬው ሰልፍ ሌላ ሆነ። ትናንት ለቲሸርቴ፣ ዛሬ ለነጻነቴ፣ ዋይ ዋይ ኢህአዴግ ንቦ አትናደፊ እያለ አስደነገጠ። ኢህአዴግም እውነትም ተቸገረ፣ ተጨነቀ። ይህን ጊዜ በእሁድ ሰልፍ ላይ አንድ የቅንጅት መሪ ኢህአዴግ ወደ መጣበት ይመለሳል እያለ ያሰማውን መፈክር እና ቦዘኔ ለሚለው መጠሪያ የሚመቹ ወጣቶችን ሰልፉ ውስጥ ሲጋራ እያጨሱ ሶስት ሰዎችን እየጠሩ፣ ሁለቱ ባለስልጣኖች ናቸው፣ አንዱ ሀብታም ነጋዴ ናቸው። እነሱን እየጠሩ ሌባ ሌባ እያሉ የሚሉትን እያሳየ በቴሌቪዥን እያመላለሰ ተመላልሶም እያሳየ እየደጋገመ በተቃዋሚዎች ላይ አጥፊ ፕሮፓጋንዳ ሰራ እና ተቃዋሚዎች የወንጀልና የዝርፊያ ኃይል እያንቀሳቀሱ ነው፣ ተመልከቱ፣ የኢንተርሃምሆይ ዘረኛ ቅስቀሳ እያለ ህገወጥነታቸውን ዘረዘረ። በዚህ ሰልፍ ላይ ሌባ ተብለው ከተወገዙት መካከል አንዱ ሌባ ብቻ ሳይሆን የጠላት ደጋፊ፣ ስለዚህም ጠላት ናቸው ተብሎ የተፈረጁት አንዱ ባለሀብት ናቸው ብዬሻለሁ፣ ነጋዴ ናቸው። ለኢህአዴግ ድጋፍ በመስጠታቸው ሰጡ በመባላቸው፣ ባለ ንብ ካናቴራ ለበሱ በመባላቸው፣ ሌባ ብቻ መባል ሳይሆን በግል ጋዜጦች ምርቶች ያለመጠቀም አድማ ጭምር ተጠራባቸው። ሰውየውን በግል ጋዜጣ ደግሞ ያብጠለጠሉት ተራው መደዴው እኔን መሰሉ እዛ ሰው ላይ የወጣ ብቻ ሳይሆን የፖለቲካ ሳይንስ ሊቅ ነን የሚሉም ሰዎች ጭምር ናቸው። እና ያን ጊዜ ይህንን ያደረገው መንግስት አይደለም፣ ከተቃዋሚዎች በኩል ነው ወይም ከህዝብ በኩል ነው። ይህንን ያህል መቻል tolerate ማድረግ መታገስ የሚችል ነገር አልነበረንም። እንኳን መንግስት ዛሬ አንድ የግል ድርጅት አውሮፕላኑን ፈቃደኛ አድርጎ የሲቪል አቪዬሽን የበረራ ፈቃድ ሰጥቶ ለፊልም ለሰርግ አይፈቀድም አይፈቀድም። እንደዛ ማድረግ ይቅርና ይሄ የግል ለምን ፓርቲዎች
እንግዲህ ባለፈው የነበረው የደመኛ ጠላትነት
በቃ ፓርቲን ደመኛ ጠላት ያደረገው የፓርቲ የፈለጉትን ፓርቲ መደገፍ ትናንትም ዛሬም መብት አይደለም ወይ? እንኳንስ ነጋዴ ነገ እኮ ይሄ አሸናፊው ፓርቲ እኚህ ነጋዴ ብቻ ሳይሆን ለጥቃቅንና አነስተኛ ተነጥፌ እሰራልሃለሁ የሚል እኮ መሆን ነው ያለበት። እናንተን ስራ እንዲስፋፋ፣ ፋብሪካ እንዲስፋፋ፣ ሀገሬ ኢትዮጵያ የሻይ ቤት የኬክ ቤት ሆነሽ እንዳትቀሪ አስበንሽን ልሻል ታላቅ ኢንዱስትሪ እያለ መዝፈን የሚገባው ፓርቲ ሌላ ጠላቴን ደገፍክ ብሎ የሚያደርግበት ሀገር ላይ እና የግል ጋዜጣ ማንበብ ከስራ በሚያስወጣበት በነበረበት ሀገር ላይ እንደዚህ አድርጎ ማለት በጣም የሚገርም ነው።
ሆነሽ እንዳትቀሪ ኢንዱስትሪ።
ይሄ ነገስ ይቀጥላል ወይ? አይቀጥልም። ካልተንከባከብነው፣ ተቋማዊ መሰረት ካላበጅንለት፣ መደላድል ካላደረግንለት፣ በባለስልጣኖቻችን ኪስ ውስጥ ያለ ነው። ሲፈልጉ ሊቀሙን ይችላሉ። ለዚህ ነው ይሄንን ሀገር የዲሞክራሲ መደላድል እናደርግለት። የነገው ምርጫ ዲሞክራሲ የምናዋለድበት የተሸለመ የተሸተተ የተኳለ ምናምን ልጅ ተወልዶ የምንቀበልበት አይደለም። ይሄንን የምንለማመድበት ነው።
እንግዲህ ካፕቴን ሰለሞንን ነገ ነብር አየኝ በል የሚላቸው እንዳይመጣ ማለት ነው አይደለ አብዶ?
በጣም እሳቸው ሲፈቅዱ እንዴ ጀግና ናቸው እንጂ ጀግና መባል አለባቸው። ማንን ደገፉ ማንን ደገፉ አይደለም። እሳቸው በቀደም ዕለት እንዳሉት ማንንም ይምረጥ ማንንም የመደገፍ መብቱ ሲጠበቅለት ለዚህ መብት ደግሞ መጠበቅ እሞታልሃለሁ ከማለት የበለጠ የሀገር አርበኝነት ምን አለ? ለዚህ ነው እኮ ትናንትና እኮ አይቻልም ነበር። ሌላው ቀርቶ
ገንዘብ አዋጣችሁ ተብለው ሰዎች ብዙ ችግር ደርሶባቸዋል።
ገንዘብ አወጣችሁ ተብሎ የእንትኖቹስ የእንትኑን ትዝ ይልሻል እንደዚህ ሲቪል ማህበራት ገንዘብ ከውጭ አታገኙ ምናምን፣ አገሪቷ ውስጥ ገንዘብ መስጠት የሚቻል ይመስል ገንዘብ ማዋጮ መስጠት ይመስል
የ97 ምርጫ ከምርጫው በፊት የነበረው ነገር፣ በምርጫው ጊዜ የነበረው ነገር፣ ከዛ በኋላ ደግሞ የመጡት በህግ በኩልም ቢሆን ወደኋላ የመመለስ ተግባሮች አይደሉ እንግዲህ እስከ ዛሬም ድረስ የምናነሳቸው እሱን ማለትህ ነው አብዱ።
በጣም አዎ። እና ገንዘብ መቀበልም ገንዘብ ማዋጣት ቀርቶ ገንዘብ ለማዋጣት እኮ ስምሽን ትሰጫለሽ። እና እኔ ምን በወጣኝ ሰርቼ ልብላበት ነው የሚባለው። እና ምን አለበት በጣም ጊዜ እና ባገር ኖር ብዬ ልጅ አሳድግ ብዬ ከብት አረባ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ያለው እኮ የመኖሩን የፍርሃቱን የጥቅሙን ብሎ ነው።
ልጅ አሳድግ ብዬ እንደሚባለው እቴ ብዬ
እንደዛ ነው ያደረገው። እና ይሄ ልዩነት አለው። ይሄ ልዩነት ያሳያል። ይሄ ልዩነት ግን ጤዛ ሊሆን ይችላል። ይሄንን መሰረት ካላስያዝ ነው የዲሞክራሲያዊ መደላድል ካላበጅነት ምንድን ነው መደላድሉ? የተጀመረውን የመንግስት አውታራትን ፓርቲያዊነት እናጽዳ፣ sanitize እናደርግ፣ አዲስ እናንጻቸው ነው። አሁን ደግሞ ሲታነጹ የማንም ያልሆኑ ማንም በምርጫ ያሸነፈ እንዲመጣ። ለዚህ ነው ምርጫ ዝም ብሎ ወደ ምርጫ የማይገባ። ምርጫ ሊኖር ዘንድ አማራጭ አለ ወይ? አማራጭ ፓርቲዎች እንዲያብቡ እንዲንተረከኩ ይፈቀዳል ወይ? ገለልተኛ አጫዋች አለ ወይ? ህዝብ ዋና ህዝብ ታዛቢ ሆኖ ያየዋል ወይ? የሚሉትን ነገሮች እና ይሄ የቅስቀሳው በጥቅነቅ ያጋጠሙ ችግሮች ናቸው።
በጽሞናው ጊዜ ካየናቸው ነገሮች
ሌላም አለ። የፋና የዶክተር አብይ interview ፋና አርብ ምሽት 3 ሰዓት ላይ ጠብቁን coming soon እያለ ሲያስተዋውቅ ሰው ተንጫጫ፣ ሰው ውልሽ በሰልፍ አልወጣም። ነገር ግን አፍ ያላቸው ምንድን ነው እሱ የምትሰሩት? የእናንተ ህግ ለብቻ ነው ወይ? እናንተ ከህግ በላይ መሆን ትችላላችሁ ወይ? እንዴት አድርጋችሁ ከህግ በላይ ሆናችሁ ይህንን ደግሞ ጉልበታችሁ አድርጋችሁ ሲባል አለሁ አለና የኢትዮጵያ ሚዲያ Authority አይ አይ አለ። እርግጥ ነው የኢትዮጵያ መገናኛ ብዙሃን ባለስልጣን ብዙ ማብራሪያ ሰጣ። ይሄ እንደዚህ ባይሆንም ባይሆንም፣ አዎ ሊሳሳትም እኮ ይችላል። ማለት የኢትዮጵያ ሕዝብ ሆይ ታጠቅ፣ ተነስ የሚሉበት ነገር ሊኖር ይችላል እኮ ዓርብ ዕለት የሚናገሩት ያንን ያውቃል የኢትዮጵያ ሕዝብ ታጠቅ፣ ተነስ ሲሉ። ነገር ግን እቺ ባለፈው ጊዜ እንዳልኩሽ ነው የጾም ህግ የለንም። የጾም ህግ ኖሮንም እናጭበረብራለን። ከመረቋ ውጣልኝ ከስጋው ጾመኛ ነኝ ማለት አይነት እንዲህ አይነት ተፈተንን ባለፈው ጊዜ። እና ከዛ ደግሞ ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ልታዘብ ብሎ ያቀረበው ጥያቄ ከቦርዱ ያገኘው ምላሽ ዜና ነበር። አሁን የትኛው ትክክል ነው? መፈቀድ የለበትም ወይ መፈቀድ አለበትም ወይ ያለው ሁለቱ እንደዚህ መሞሻላለቃቸው ሰላማዊ እና በህግ መሰረት በቃ ይሄንን ነው የምንፈልገው። ኢትዮጵያ ለካ የለማ ማህፀን አላት፣ እንዲህ አድርጎ የሚያጣ አላት ነው። አሁን ከዚህ ቀጥሎ ምን ማድረግ ይቻላል? ፍርድ ቤት መሄድ ይቻላል። በመጨረሻ ላይ እኮ ፍርድ ቤት አሸንፈዋል። ራሱ የዛሬው ኢሰመኮ ከነነጻነት ጋር ይመስለኛል 97 ላይ የኢህአዴግ ክንፎች የሴቱም የወጣቱም እነሱ ብቻ ናቸው የሚታዘቡ ከተባለ በኋላ እነዚህን ከለከሏቸው። ምርጫ ቦርድ ከለከለ። ለምን? ምርጫ ቦርድ ነው ማን ነው ብቻ። ለማንኛውም በምርጫ ቦርድ ስም ተከለከለና ለምን በመተዳደሪያ ደንባችሁ ላይ በመመስረቻ ጽሁፋችሁ ላይ ምርጫ ለመታዘብ የሚል ስልጣን ለራሳችሁ አልተሰጣችሁም ተብሎ ፍርድ ቤት ሄዱ። በመጨረሻ ላይ ነበረ ግንቦት 7 ሊደርስ አካባቢ ውሳኔ የተሰጠ። ደከመው መሰለኝ፣ ብዙ ግንባር አለበት እንትኑ ኢነጋማ እኮ በሌላ ተተክቶ እሱም በፍርድ ቤት አሸንፏል።
አዎ
በዛ መጨረሻ ላይ
የኢትዮጵያ ነጻ ጋዜጠኞች ማህበር
ጋዜጠኞች ማህበር እንደዛም ሁሉ አለ እና እንደዛ ቢደረግም ያን ጊዜና ያሁኑ ግን የ liberalization ኑ ስራ የተለያየ ነው። ይሄ መሰረት የሚይዝ ነው። ያ ማስመሰያ ነበር እና የሚደር አይደለም። ስለዚህ አሁን በምርጫ ቦርድና በኢትዮጵያ ሰብአዊ መብት ኮሚሽን መካከል የተፈጠረው ሰላማዊና ጤናማ ትግል ነው እንዲኖር የምንፈልገው።
በኢትዮጵያ
እንደዚህ ሆነው ቆቅ ሆነው እንዲጠብቁን ነው የምንፈልገው። ይህንን ግን ዝም ብሎ የሚኖር አይደለም፣ የሚኖር በጭራሽ አይደለም። ካልጠበቅነውና ምን ካላደረግነው መሰረታዊ ዲሞክራሲያዊ መብቶች በሚጠበቁበትና ምራቃቸውን ያወጡ ዲሞክራሲ በሚባሉበት ሀገር ያሉት መብቶች ስርዓቱ ይጠብቀዋል። እኛ ሀገር ግን በቃ የሞቱ ከሲታዎች ናቸው። ከኪሳቸው አውጥተው የሚሰጡን ናቸው። ሲፈልጉ ፊት አይተው የሚነፍጉን ናቸው። ይሄንን ነው ስርዓታዊ እናድርገው።
ተቋማዊ
ኢትዮጵያ ውስጥ ስልጣን መያዝ ስርዓታዊ አልሆነም። በህገ መንግስቱ መሰረት እኮ የኢትዮጵያ ህገ መንግስት ብቻ አይደለም፣ የአፍሪካ ህብረት የመቋቋሚያ ሰነድ መንግስትን በኃይል መጣል የተከለከለ ነው። በህገ መንግስታዊ ስርዓቱን የጣለ ሰው አገር አናቅም ነው የሚለው። ኢትዮጵያም ውስጥ እንደዛ ነው። እኛ ሀገር ግን በህገ መንግስቱ ውስጥ አለ የተባለው ስልጣን መያዣ መንገድን መሬት ላይ ያልዘርግተን ተክለን ምን አላለማ ነውም። ይህንን ለማድረግ ነው።
ያየናቸው አንዳንድ ሁኔታዎች ግን በዚህ ውስጥ ተስፋ የሚሰጡ ናቸው ነው።
ተስፋ የሚሰጡ ናቸው።
አዎ
ተስፋ የሚሰጡ ናቸው። ገና ተማሪዎች መሆናችንን፣ ገና ህመምተኞች መሆናችንን፣ ገና ከተንኮልና ከክፋት ይልቅ ድንቁርና የሚያጠቃን መሆኑን ያሳየን ነውና ይሄንን እናዳብረው ምን እንበለው እና የነገ ምርጫም አንዱ ስራው ይሄንኑ institutionalize የማድረግ ስርዓት የማስያዝ ድምፅ የመስጠት መብታችንን ትርጉም ያለው እንዲሆን የማድረግ ነው።
እንማርበት። ነገ ምን ቢሆን ትመኛለህ አብዱ?
ነገ እንግዲህ እያንዳንዳችን ወጥተን ያለንን ሰላማዊ ጥይት ያለንን መሳሪያ መተኮስ እና ማለት ምርጫ ማድረግ ነው። የምዝገባ ካርድ ነው ያለን። ያንን የምዝገባ ካርድ ስናሳይ ድምፅ የመስጫ ካርድ ይሰጡናል። የፈለግነው መምረጥ ነው እና እርግጥ ነገ ሰኞ ነው። ባለፈው ጊዜም ተነጋግረንበታል። በዓል ነው አይደለም፣ የእረፍት ቀን ነው ወይስ የሚለው ጥያቄ ምርጫ ቦርድ መግለጫ ሰጥቶበታል። ጠቅላይ ሚኒስትሩም ተናግረውበታል። ግን አሁንም ከስርዓት መመስረት አኳያ ይሄ conclusive የሆነና አረጋጋጭ የሆነ ነገር አልተደረገበትም። ምርጫ ቦርድ ራሱ ያለው ምንድን ነው? የመተባበር ግዴታ አለባቸው ነው። እንደዛ መሆን የለበትም። ዝጋ ነው ማለት ያለበት። ነገ አድርግ ያለው ነው፣ ዝጋ ነው። ጠቅላይ ሚኒስትሩም ደግሞ ማክሰኞ ዕለት፣ ማክሰኞ ሳምንት የማህበራዊ ገጽ ትስስር ገጻቸው የሚባለው ላይ እዛ ላይ የመንግስት መስሪያ ቤቶች ይዘጋሉ፣ ቅዳሜን እናካክሳለን ያሉ ጠቀም ነገር ነው ያሉ። ይዘጋል ማለት አለባቸው። ይሄንን የሚወስን የመንግስት የስልጣን አካል መኖር አለበት። ይሄንን የሚወስን እና በኢትዮጵያ ሲቪል ሰርቪስ ህግ እኮ መሰረት የፌዴራል መንግስት ሰራተኞች ህግ በመንግስት ውሳኔ መስሪያ ቤቶች ዝግ ሆነው የሚውልበትም ቀን እንደ public holiday ነው የሚታየው። ለሰራተኛ ህግም የሚከፈልበት የማይከፈልበት የሚል ክርክር አያስነሳም። እንደዛ ተደርጎ ይህንን እርግጡን መነጋገር አለባቸው።
እርግጡን መናገር አለባቸው።
እንዴት ታዲያ ነገ ሐኪም ቤት ይኖራል አይኖርም?
ግን እኮ የትኛው መግለጫ ላይ ነው የ public service ያለባቸው እንደ ትራንስፖርት እንደዚህ ያሉት ካልሆኑ በስተቀር የሚል አለ።
በማንኛውም ስራ አዎ። እና እንደዚህ አድርጎ ነገ የህዝብ በዓል ነው፣ መስሪያ ቤት ዝግ ነው፣ ስራ የለም፣ ስራ ያለባቸው ቦታዎች አምቡላንስ ምናምን በህጉ መሰረት ነው ብሎ ነገ የ labor ጭቅጭቅ የምናምን ጭቅጭቅ የወፍጮ ቤት ምናምን እንዳያመጣ ማድረግ አለብን።
ማህበረሰቡም መዘጋጀት አለበት።
አዎ መዘጋጀት አለበት።
ነገ ዝግ ነው፣ ስለዚህ የነገ ጉዳይን ፍለጋ አልሄድም ማለት አለበት።
ነገ ዝግ ነው በቃ። አዎ ሁለተኛው ጳጉሜ 1 ቀን ሌላ የምርጫ ቀን መኖሩ የነገን ፋይዳ በጭራሽ የሚያደበዝዙ አይደለም። አንደኛ ብዙ ነገር ነገ የሚፈጸም ነው እና ጠቅላላ ምርጫን በተለያየ ጊዜ ማድረግ በተለይ ደግሞ የመጀመሪያውን ድህረ ግጭት ድህረ ውድመት ምርጫ ለሚያደርግ ሀገር ነውር አይደለም፣ ክልክልም አይደለም። ይህን ምርጫ የምናካሄደው የመንግስታዊ አውታራትን ገለልተኛነት አድርጎ የማነጹን ጅምር ስራ እያካሄድንም ጭምር ነው። መንግስት ምርጫ ቦርድን እያሻሻል፣ ሰራዊቱን እያሻሻል፣ ደህንነቱን እያሻሻል፣ ፖሊሱን እያሻሻል፣ ፖሊሱን መጀመሪያ አጣርተህ ማሰር አቅቶህ ሳታጣራ ታስራለህ፣ ይህንን እኮ እንደዚህ እያልነው እኮ ነው። እና ይሄ በገዛ ራሱ ምክንያት ከባድና ግዙፍ ስራ ነው። እና ታዲያ ይሄ ስራ በሀገርና በህዝብ ሰላምና ደህንነት ላይ ክፍተትና ግርታ ሳይፈጥር ማካሄድ ደግሞ ሌላ ከባድ ስራ ነው። በዚህ ላይ የሀገርን ጸጥታና ሰላም የማስከበር ወቅታዊ ፈተና የመንግስት አውታራትን በተለይም የጸጥታ ኃይሎችን ከፖለቲካ ወገናዊነት ከማጽዳት ስራ ጋር ተደርቦ የሚሰራ ስራ ነው። በዚህ ውስጥ እዚህ ቦታ እዚህ ቦታ እዚህ ቦታ ግርግር ምናምን ምርጫ ለማካሄድ ቢባል በጸጥታ ችግር በአቤቱታ በማጣራት ምክንያት 60 ያህል የምርጫ ክልሎች ውስጥ ምርጫ በዚህ ቀን አይካሄድም ማለት የሚደንቅና እንዴት አይነት ሀገር ሆነ የሚባልበት አይደለም። ምርጫ ተደርጎ በማያውቅበት ሀገር እና ወደ ጳጉሜ 1 የተዛወረውን ቀሪውን የምርጫ ስራ ብዙዎቹ ያው 60 እያሉ ከሚጠሩት ይልቅ እኔ በበኩሌ የማየው ከ547 የምርጫ ክልሎች አኳያ ብቻ አይደለም። 547 ውስጥ 70 80 መምረጥ አልቻልንም ብቻ አይደለም። ከዚያ የበለጠ በሁለት ክልሎች ውስጥ ትግራይ የተለየ ነው። ትግራይን ባለፈው ጊዜ አንስተነዋል። ትግራይ አስቸኳይ ጊዜ ሁኔታ የታወጀበት ነው። በፌዴራል መንግስቱ ጣልቃ የገባበት ነው። ጦርነት የሚካሄድበት እና የተጀመረበት ቦታ ነው እና ከዚያ የበለጠ በሁለት ክልሎች ውስጥ በሁለት የፌዴራሉ አባላት ውስጥ ሶማሌና ሐረር ክልል ምርጫ ያን ያህል በቀጠሮ አድሯል ማለት ነው። ይሄ ራሱ ከፍተኛ ነገር ነው። ግን እንደዛም ሆኖ የጸጥታውን ጉዳይ እንኳን ብንተወው 79 የምርጫ ጣቢያዎች፣ 79 ማለት ከ5000 ነው የምርጫ ጣቢያዎች፣ ያን ያህል የመራጮች ምዝገባ የተደረገባቸው የምርጫ ጣቢያዎች ቦርዱ ከቦርዱ እውቅና ውጪ የተከፈቱ ብሏቸዋል። በጨዋ ቋንቋ ህገወጥ ናቸው አላለም። ህገወጥ ኮንትሮባንድ ናቸው አላለም። ሌላው የመንግስት የስልጣን አካል እንደሚለው ህገወጥ ነው አላለም። ይሄ የመንገድ ንግድ እንኳን እንደሚያዋርዱት አይነት አላለም። ምን ማለት ነው? 79 ምርጫ ጣቢያዎች ውስጥ ውጭ ናቸው እና አዲስ አበባ ሁለት የኮንትሮባንድ ሱቅ ተቋቁሟል።
ከእውቅና ውጭ ሲሄድ
ማፈሪያ እኮ ነው።
በጣም
ድሬዳዋ 6፣ ደቡብ 71። ይሄ ደግሞ ያለው የት ነው? እሱ ገዢው ፓርቲ በሚያስተዳድረው ሀገር ውስጥ። ሌላ እኮ ተቃዋሚ ጫካ ውስጥ የገባ ምናምን አይደለም እኮ፣ ይህንን አይነት ነገር ባለበት ሀገር ይሄ ባለበት ሀገር እንደዚህ ለጳጉሜ ተራዘመ ምናምን ብሎ እንትን ነው።
ልክ ነው፣ ልክ ነው አብዱ።
ይህንን እኮ ምርጫ ቦርድ በፈልግ የግብር ይውጣል ቢያደርገው አለባብሶ ማረስ በኋላ ባረም መመለስ ይችል ነበር እኮ። ምን ማለት ነው? ድጋሚ ምርጫ የሚባል ነገር አለ። ድጋሚ ምርጫ የሚባለው ሁለት አይነት ነው። ድጋሚ የሚለውን ቃል እንደገና ምርጫ ቢባል ይሻላል። Re-election ነው የሚባለው ነው። እና ድጋሚ ምርጫ ማለት ሁለት አይነት ነው። አንደኛው ሁለት ተወዳዳሪዎች እኩል ድምፅ ያገኙ እንደሆነ የሚለው ነው። እሱን ተይው። ግን ቦርዱ የምርጫ ውጤቱ በምርጫ ሂደቱ ውስጥ የምርጫ ውጤቱን የሚያዛንፍ የሕግ ጥሰት ተከስቷል ብሎ ሲያምን ውጤቱን ሲሰርዝ የሚካሄደው ሌላ ምርጫ እንደገና ምርጫ ድጋሚ ምርጫ ይባላል። ወይም ጠቅላይ ፍርድ ቤት በምርጫ ሂደት የሚነሱ አቤቱታዎችና ክርክሮቹን ሰምቶ በሚሰጠው ውሳኔ ምርጫ እንደገና እንዲደረግ ሲወስን ድጋሚ ምርጫ ይባላል። እና በተለይ በዚህ የመጀመሪያ ምርጫ፣ የመለማመጃ ምርጫ፣ የመጀመሪያ ከግጭትና ከትግል በኋላ የሚደረግ ምርጫ አለባብሶ አርሶ በዓለም ከመመለስ አድምቶ ማረስ፣ የደረሰውን ካልደረሰው ለይቶ በቀጠሮ ለጳጉሜ 1 ማሳደር የተሻለ አማራጭ ነው። ይህንን በኋላ አይ ይሄማ ህገወጥ ምርጫ ነው ምናምን ብሎ ከሚሰርዘው እንደዛ ማድረግ ይቻላል።
እንግዲህ አብዱ፣ ብዙዎቹ የፓርቲ ኃላፊዎች ሰሞኑን በሚጠየቁበት ጊዜ የሚናገሩት ምንድን ነው? መጪው ምርጫ ሰላማዊ እንዲሆን እና ውጤቱንም በጸጋ መቀበል እንደሚገባ ይናገራሉ። ይህንን እንግዲህ በተግባር እንድናየው እንፈልጋለን።
በጣም እውነትሽን ነው። ዕለቱን እንዴት እንዋለው፣ ነገን እንዴት ብንውለው ነው። እና ይሄ ምርጫ እንዳልነው የሽግግር ምርጫ ነው። ሽግግር የምንለው ከአምባገነንነት ወጥተን ዲሞክራሲን የማደላደል ምርጫ ነው እና ነፃና ፍትሐዊ ምርጫ ከማያውቅ ራሱን ገዢውን ፓርቲ አምደ መንግስት አድርጎ ካነጻና ከገነባ ስርዓት የመውጣት ትግል አካል ነው እና የዚያ ጊዜ ምርጫ እኮ እስከ 5 የተቆጠረው ምርጫ እኔና አንተ እንጋጠም፣ ዳኛው ከኔ ነው፣ ዳኛው የኔ ነው፣ ዳኛው የኔ ሆኖ እኔ በሰፊ ሜዳ ሮጣለሁ፣ አንተ በቀጭን ገመድ ላይ ሆነህ እንሽቀዳደማለን አይነት ነው። ሌላው ቀርቶ ፊታውራሪ መሸሻና ፊታውራሪ አሰጌ እንኳን እነዛ ፊውዳሎች በል በዚህ ቀን መሳሪያ መርጠህ፣ ቀን ቆርጠህ፣ ዳኛ መርጠህ ነው ያሉት። በኩል equality of arms ነበረ ፊውዳል ጊዜ፣ በፊውዳል ኢትዮጵያ ጊዜ እንደዛ እንኳን አልሆነም። እና ደግሞ አሁን ለውጡ ሪፎርሙ ከበባ ውስጥ ገብቷል። ስለዚህ የመጀመሪያው ተግባራችን አንድም የተመዘገበ ድምፅ ሲሆን አለዛ ብዙ የተመዘገበ ድምፅ ሳይባክን እንምረጥ፣ የትግል አጋርነታችንን በዚህ ማሳየት አለብን ነው። የ1997 ምርጫን አንድ ጸሐፊ turnout ኡን ሲገልጽ አልጋ የያዙ ህመምተኞች ተደግፈው ሆስፒታል የገቡ፣ ትኩስ ሐዘንተኞች እንባቸውን ውጠው፣ ያልጠኑ አራሶች ወገባቸውን አስረው ድምፅ የሰጡበት ቀን ነው ብለውታል። እንደዛ መውጣት አለብን። ድምፃችንን ማበላሸት የለብንም። ከዚያ የበለጠ ማድረግ የሚያስገድድ ጉዳይ አለብን። ለምርጫው ሰላማዊነት ዘብ መቆም አለብን፣ ለህጋዊነቱ ጭምር። መብቴ ተነካ ብሎ በምርጫ ሂደቱ ውስጥ እንኳን የመምረጥ መብቴ ተነካ ብሎ በጋጋታና በግንፍልነት ወደ ኃይል መሄድ መብት ማስከበሪያ መንገድ አይደለም እና የሁላችንም ጥቅም በህግ ውስጥ መኖር ነው። ከህግ በላይ መሆንን በህግ መከላከልና ለዚህ መታገል ነው። ከህግ በላይ ለመሆን የማያስችል የማያመች ለውጥ ውስጥ መግባት እንፈልጋለን ብለን ማንም ጉልበቱን ህግ አድርጎ እንዲመጣብን አንፈልግም እያል ማንም በቀደም ዕለት በምርጫ ቅስቀሳውም ሆነ በዝምታው ቀን እንደተደረገው ህግ ተጣሰ የምንለው ነገር እንዳይመጣ ከፈለግን ህጋዊነትን ማቅረብ አለብን። መረጥኩ፣ ድምፅ ሰጠሁ ስንል ፍርድ ሰጠሁ ማለታችን ነው። ፍርድ ሰጠሁ ማለት ደግሞ በእውቀት ላይ የተመሰረተ ፍርድ ነው። አውቄ መርምሬ ግራ ቀኙን ሁሉን አማርጬ ማለት ነው። እና ባለፈው ጊዜ አይተነዋል። የፍርሃታችንን መስሎ የማደራችንን ወይም ጥቅም የመናፈቃችንን አይተነዋል። ባለፈው ጊዜ ዝም ብለን ሄደን ያው እንደ ቅድም እንዳልነው በአገር ኖር ብዬ ምናምን ብለን አሁን ይሄንን ለውጥ ከክሽፈት ለማዳን ይሄንን አገር ከከባባና ከበላሃለሁ ከሚል ጅብ ለማዳን ምን ብናደርግ ይሻላል ብለን መምረጥ ነው። ከዚህ በላይ ማለት አልችልም። መዓዛ።
ይበቃል። አንዳንድ የመብት ጥሰቶች እንኳን ቢታዩ የሰብአዊ መብት ኮሚሽን የ hotline ቁጥር አውጥቷል።
አውጥቷል።
ስለዚህ በዛም ደውሎ ሪፖርት ማድረግ ይቻላል። አሁን ዝም ብሎ ማለፍም እንደገና ለዚሁ ማዋጣት ስለሚሆን አንዳንድ ችግሮች እንኳን ሲታዩ ባሉ አማራጮች ያንን ሪፖርት ማድረግና ህጋዊነትን ማስፈን እንደ ይቻላል እና ይሄም አስፈላጊ ነው ለማለት ነው አብዱ።
በጣም በጣም እውነትሽን ነው። እንደውም በዚህ ላይ አንድ ነገር የምጨምረው በተለይ የመንግስት የስልጣን አካላት ጸጥታ አስከባሪዎች እነሱ ተጫዋቾች አይደሉም፣ የጨዋታው ተጋጣሚዎች አይደሉም፣ አጫዋቾቹም አይደሉም። ጸጥታ የማስጠበቅ ስራ ያለባቸው ናቸው እና ህግ የማስከበር ስራቸው ህግ ማክበርን መሰረት አድርጎ መነሳት አለበት። ሚዲያውም እያዩ ነው ማውራት እያስተነተኑ የሚባል ድሮ ሚዲያ የሚባል ነገር ሳይኖር በሹክሹክታ እንነጋገር በነበረበት ጊዜ የሚባል መርህ አለ። እንዲሁ ዝም ብሎ ብቻ አወቅኩ ብሎ ተናገርኩ ብሎ አመቸኝ ብሎ መጮህ አይደለም። ስርዓት አለው። ምን እጨምራለሁ፣ ምን እያደረግኩ ነው ማለት አለብን። አየነው እኮ ሚዲያ ምን እንደሆነ በዚህ በጸጥታው ጊዜና በምናምኑ ጊዜ አየነው እና ሌሎቹም ይሄንን እንደ እንቁላል መንከባከብ እንደ አይናችን ብሌን መንከባከብ ያለብን ነው ሰላማዊነቱን የዚህ ምርጫ።
የዛሬውን በዚሁ እንደመድማለን። አብዱ፣ የሳምንት ሰው ይበለን።
እሺ መዓዛ፣ እኔም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።